السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ። እና ዛሬ ኮሬብ በጣም ያኔ በጣም ጦርነት ነበረ። ይህ ጦርነት ከተጀመረ እኮ ቢያንስ እንግዲህ አመት ይሆነዋል። ያኔ ጥር ነው፣ ከጥር በፊት አካባቢ የተጀመረ ነው። እና ይብቃ በቃ ሰላም ይሻለናል። እንደዚህ መቋጫ የሌለው ነገር በቃ እስካሁን ድረስ ሰው ብቻ ነው እየሞተ ያለው፣ ወጣቱ ብቻ ነው እያለቀ ያለው። ኧረ እባካችሁ እንዴ ኮሬብ ላይ ያለውን ነገር ፍትህ በሉ በቃ። ጠቡ የፋኖና የመከላከያ ነው። ግን በቃ አሁን ከስብ ነው፣ አሁን ክረምት ነው። አርሶ አደግ ነው ማነው አርሶ አደር ነው ያለው ሁላ እዛ ላይ እዛ ቦታ ማለት ነው። ከተማ አይደለም ምን አለ አይደለም፣ እልም ያለ ገጠር እልም ያለ ቆላ ነው። ስለዚህ አሁን የገበሬው እኮ እንግዲህ ይቺ ክረምት ናት አይደለ? የአመት ቀለሙን የሚይዝባት ይቺ ክረምት ናት። አሁን በክረምት በዚህ ሰዓት ጦርነት ለምን በቃ ለምን በቃ ሁላችንም ኢትዮጵያዊ ነን። ይቺ መሬት እኮ ለማንም አትሆንም፣ ምድር ለማንም አትሆንም። ሁላችንም ትተናት እንሄዳለን። ስለዚህ ለምንድን ነው በቃ ዘረኝነት ነው እንግዲህ የሌላ ሀገር ጥላት የለም። ሁሉም ዘረኝነት ነው። የራሳችን ዜጋ የራሳችን በብሔር መከፋፈል ነው ይህን ሁላ ነገር ያመጣው። እና እባካችሁ መላ በሉ ማለት እኔ ከእንደ ወደ በጣም አስቸጋሪ ነገር ነው። እኔ በጣም ነበር የደነገጥኩት፣ ግን አልሐምዱሊላህ አሁን ግን ያው ሁሉም ያው ደህና ናቸው ሲባል ተሻለኝ ማለት ነው። ከጠዋት እስከ ማታ ጥይት ነው የዋለው። ለምን እንደዚህ እዛ ቦታ አሁን ሱብሃንአላህ ሰው እንደው ችግሩን ችሎ ሰው ለኖረ ለምን አስፈለገ ይሄ ሁላ? እስኪ ባካችሁ የኮሬብ ልጅ የሆናችሁ፣ የደብረ ዘይት ልጆች የሆናችሁ፣ እንዲሁም የማሻ ልጆች የሆናችሁ እስኪ እንደው አንድ መላ እንዳላችሁ አንድ መላ በቃ ለምን ዝም ይባላል? ለምን ዝም ይባላል? ካላህ የመጣ ሞት ወገኖቻችንን እያጣን እያለ ጭራሽ ደግሞ በእንደዚህ ለምንድን ነው ራሱ ገዝቶ የታጠቀን ሰው ከሰው የማይደርስ ስርዓት ያለውን ሰው ወይ ከኔ ጋር ተሰልፍ ወይ መሳሪያ ቀማለሁ ምናምን ነገር እንደዚህ የምትሉ ጥሩ አይደለም። ወላሂ ግፍ ለማንም አይጠቅምም። እና ኧረ እባካችሁ ሰላም አውርዱ። ገበሬውም ተረጋግቶ ከስቡን ይከስብበት። እባካችሁ እንደው ኮሬብ ላይ እንደው መላ እንዳላችሁ መላ በሉ። በቃ እኔ እንጃ ምን እንደምል አላውቅም። እኔ ግን በጣም ነው የጨነቀኝ። ምክንያቱም በፊት እንደዚህ አሁንም እንደዚህ ሁሌ በቃ ሁሌ መከላከያ ሲወጣ ፋኖ ይገባል፣ ፋኖ ሲገባ ፋኖ ሲወጣ መከላከያ ይገባል። ህዝቡ ምንም ሰላም አላገኘም። ወላሂ ህዝቡ በጣም ተጨንቆ ነው ያለው። ወዴት እንሄድ ነው የሚሉት። በቃ ምን መሄጃ አለሽ? ወዴት እንሄዳለን? በሀገር የመጣ ነገር ነው ነው የሚሉት። እና ህዝቡ ለምን ይጨነቃል እንደዚህ? ሽማግሌዎች በቃ ተወልደው አድገው ባረጁበት ስፍራ እንደ ልባቸው ወጥተው መግባት አልቻሉም። ወጣቶች መጀመሪያ ወጣ ምንም አለም ያው እያለቀ ያለው ወጣት ብዙ ነው ማለት ነው። ኧረ እባካችሁ ወደ እኔ እንጃ መላ ካላችሁ እስኪ መላ በሉ። እንደ ጥሩ አይደለም እንደዚህ። ኧረ ቢስሚላ በጣም ነው የሚያስጠላው የምር እንዲሁ በጣም በጣም። እና ደግሞ የመሸ ነው ውሸት ነው ምናምን የምትሉ ለምን ይዋሻል? በዚህ እንደዚህ ተብሎ ውሸት ይዋሻል እንዴ? እንደው ቢስሚላ አጭ እንደዚህ የሚል ራሳችሁ የምትዋሹ ሰዎች ናችሁ የምትሉ እንጂ እኔ በተፈጥሮ ውሸት አላውቅም። ለራሴ ጨንቆኝ ውሏቸዋል። ደውሉ መጀመሪያ ለምን አትደውሉም? ቤተሰቦቻችሁ ጋር እናንተ ስለማትደውሉ እኮ ነው። አንደኛ፣ ሁለተኛ ደግሞ በእንደዚህ አይነት ነገር ይዋሻል። በምንም ነገር እኔ ስጀምር በተፈጥሮ ውሸት አልወድም። ውሸታምንም እጠላለሁ። ደግሞ ማንም ሰው ደግሞ ውሸት እንደሚለኝ ውሸታም እንዲለኝ አልፈልግም። ውሸታም የሙናፊቅ ጸባይ እንጂ የሙእሚን አይደለም። እኔ በተፈጥሮ ውሸት ከምንም በላይ የምጠላው ውሸትና ስርቆት፣ በቃ በተፈጥሮ አላህ የሰጠኝ የተፈጥሮ የራሴ ውሸትና ስርቆት ነው የምጠላው። በስ ከሁሉም ነገር የምጠላው ይሄንን ነው። ለዚህ ባካችሁ እንዲሁም መላ እንዳላችሁ መላ በሉ። በቃ ይቁም የፋኖና የመከላከያ ጠብ خلاص መላ ፍጠሩና ሰላም ይውረድልን። እንዴ ህዝቡ ተሸማቀቀ። በቃ ህዝቡ እንዴ አሁን ቤተሰብ ለማየት እንኳ ከዚህ ተነስተን ብንሄድ እዛ ሀገር መኖሪያ ፈቃድ ያልተጠየቀ ነው። በየቦታው መኖሪያ ፈቃድ ያልተጠየቀ ነው። አሁን ብዙ ጓደኞች ቤተሰቦቻቸው ጋር ሊደርሱ ሲሉ መኖሪያ መታወቂያ አምጡ ምናምን እያሉ እያንገላቷቸዋል ማለት ነው። ሰው ሀገር ስንኖርም እኮ እንደዚህ አልተንገላታንም። እንኳን ሀገራችን ላይ ለምን እንደዚህ በጣም ነው የሚያስጠላው። ስለዚህ በቃ ሰላም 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 ነው የምንፈልገው። ህዝቡ በጣም ነው የተጨነቀው እዛ ያለው ወዴት መሄጃ አለን የሚሉት خلاص በቃ ጦርነት አንፈልግም፣ እንዴ አንፈልግም። ሰላም ነው የምንፈልገው። በቃ ጦርነት አንፈልግም።
አንድ ሰው እያወቀ መጥፎ ስራ ቢሰራ ነገ የእጁን ያገኛል። ስለዚህ ገና የገሌ ብሔር እንደዚህ ነው፣ የገሌ ብሔር እንደዚህ ነው፣ خلاص በቃ ዘረኝነት ለማንም አይጠቅምም። ዘረኝነት ጥንብ ነው በቃ። የማንም ብሔር የማንም ዘር ለሌላ ሰው መጥፎ ስራ ቢሰራ ነገ ለራሱ ያገኘዋል። በቃ ካላህ ይከፈለዋል፣ ስራው የእጁን ያገኘዋል። ስለዚህ ባካችሁ ሰላም ይሻለናል። በቃ ሰላም አውርዱልን።